ክብር አምጡ ለዚህ ጌታ። ሃሌሉያ። ኢየሱስ ክርስቶስ ያድናል። እንግዲህ በመካከላችን ያለው የጌታ መንፈስ ስራውን ይቀጥላል። እንጸልይ። አንገቶቻችን ዝቅ አድርገን እንጸልይ። ሃሌሉያ። Thank you, Jesus። ጠልቄ መሄድ ፈልጋለሁ፣ የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ጠልቄ መሄድ ፈልጋለሁ፣ የኔ እርካታ ያንተ ክብር፣ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። መንፈስ ቅዱስ እንደዚህ ይለኛል ወገኖቼ፣ የደረቁ አጥንቶችን፣ ተሰባብረው ያሉ አጥንቶችን እገጥማለሁ አለኝ ጌታ። ተሰባብረው ያሉ የደረቁ አጥንቶች በእግዚአብሔር መንፈስ ይገጠማሉ። ራጃና ማሴክራቴ ለባላላባቴና ማንታላቦሴ ላባዲያና። ሃሌሉያ። እንደገናም የጌታ መንፈስ እንደዚህ ይለኛል፣ ወደ እኔ የገቡትን፣ ወደ ቤቴ የመጡትን፣ ወደ ቅጥሬ የገቡትን በጎችን ወደ ውጭ አላወጣቸውም አለኝ ጌታ። ራዳና ማሳ ክሮጀንታ ኤላቤራ ላጄ ራዱባስ ግሎዢያና ማንቶላ ባዲያናማ። ጌታ መንፈስ ቅዱስ እንደዚህ አለኝ፣ ደጋሚዎች የደገሙት ድግምት በእናንተ ላይ አይሰራም አለኝ። ሟርተኞች የሟረቱት ሟርት በእናንተ ላይ አይከናወንም አለኝ። ዣንቶሴካ አልደዲማ ትሮቤ ክላዦና ማሴን አላቤን ተዋላጄና ማስ። ሃሌሉያ፣ ሃሌሉያ። በምድራችን ላይ በክፋት የሚያሴሩትን የእግዚአብሔር እጅ ይይዛቸዋል። ያንታስታሊ ኮትረጂና ማስኤላ ቦራ ላባጄና ላማንዳና ባቦስት። መንገድ አጥታችሁ፣ መንገድ ስፍራ አጥታችሁ፣ አቅጣጫ ጠፍቷችሁ ወደ ግራ ልሂድ ወይ ወደ ቀኝ ልጓዝ ወይ ወደ የት ልሂድ ብላችሁ ባላችሁበት ነገር ላይ እግዚአብሔር አምላኬ እስከ ዛሬ ድረስ ዓይኖቻችሁ እንዲታወር አድርጎ መንገድ እንዳይታይ ዓይኖቻችሁን ያጨለመውን፣ በደብዛ እንድትጓዙ ያደረገውን የመናፍስትን አሰራር ከዙሪያችሁ ላይ እግዚአብሔር ይመታል። ከእንግዲህ በኋላ መሄድ ወዳለባችሁ አቅጣጫ እግዚአብሔር ይመራችኋል። መጓዝ ወዳለብህ አቅጣጫ እግዚአብሔር ይመራሃል። አቅጣጫን ምሪትን እግዚአብሔር ይሰጣችኋል። ዣነሞሴ ክራዶሎቦ ዤሬሌቬራ ላባጃናማንት ብራክሊሮስ ኤላዲኮን ታልዳጄና ሞራ ላባዲያናማንት። ኧረ ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ ከዚህ በኋላ እናንተ እሄዳለሁ ብላችሁ ብትጥሩ ያልቻላችሁትን ጉዳይ የእግዚአብሔር አቅም እንደገና ያነሳችሁና መሄድ ወዳለባችሁ አቅጣጫ ይመራችኋል። ራስታሊ ሞካንታል ኤጂናማስ ብሮሎጂናማንት። It will be done in your life in the mighty name of Jesus. በሕይወታችሁ ይህ ይሆናል።
የማይቀየር ጉዳይ በሕይወታችሁ ይሆናል። አባባ አመሰግናለሁ። እግዚአብሔር ቅድም ስንጸልይ በደሙ አጥቦ ሻወር ስንወስድ ነበር። ተራ በተራ የእግዚአብሔር መንፈስ አጠባን፣ አጠበን፣ አነጻን። ዛሬ በመንፈሱ ኃይል ታጥበናል፣ ነጽተናል። Thank you Jesus። ክራዲዮ ማሳያ ክራዳላባ እህታችን የጸለየች መንፈስ ቅዱስ እንደዚህ ስለኝ ነበረ፣ መጎናጸፊያን እጥልባችኋለሁ አለኝ። የሰማይ መጎናጸፊያ በእናንተ ላይ ይወድቃል ዛሬ። ይህ የሰማይ መጎናጸፊያ ማንም የማይፍቀው፣ ማንም የማይወስድባችሁ ለሉዓላዊ አምላክ የእግዚአብሔር ልጅ የናዝሬቱ ኢየሱስ መጎናጸፊያ በእናንተ ላይ ይወድቃል። ጌታ ሆይ አመሰግናለሁ። መንፈስ ቅዱስ ክብር ላንተ ይሁን። የእግዚአብሔር መንፈስ ከፍ አደርጋለሁ፣ ስም ይባረክ። በዚህ ጉባኤ መካከል በብዙ ክብር በብዙ ኃይል ተመላለስ። ጌታ ሆይ ቃል ያቆማል፣ ቃል ያበረታልና በኢየሱስ ክርስቶስም የሚያቆመውን የሚያበረታውን ቃልን አስተምረን። የምንሻ የምንፈልግ አንተን ነውና በሙሉ ኃይሌ በሙሉ ማንነት በመካከላችን ተመላለስ። ድንቅ ወዳጅ ነህና እግዚአብሔር እናመሰግናለን። ሃሌሉያ፣ thank you Jesus። ጌታ ሆይ ከልብ ለልባችን ተናገረን። ይህ ቀን የእኛ ቀን ነውና በዚህ ቀን ለእኛ ደግሞ መታሰብ ይሁንልን። ማንም ይህን ዕድል ስለማይወስድብን ክብር ላንተ ይሁን በኢየሱስ ክርስቶስ ስም። ክብርን ስጡ ለዚህ ጌታ። ቻላባሳ ሃሌሉያ። ኢየሱስ ጌታ። አረ ኢየሱስ ጌታ። ክብር ለኢየሱስ ይሁን። እንግዲህ ባለፈው ሳምንት ባለፉት 2 ሳምንታት የእግዚአብሔርን ቃል በአንድ ጉዳይ መማር ጀምረን ነበር እና ምን የሚል ነው? የመንፈስን እሳት አታዳፍኑ የሚል ነበር። ክብር ለጌታ ይሁን። ምን አታድርጉ? አታዳፍኑ። ምኑን? የመንፈስ ቅዱስን እሳት። እስቲ ከጎን ያለ ሰው እሳቱን አታዳፍኑ። ኢየሱስ ጌታ። በእኛ ውስጥ ያለው የእግዚአብሔር መንፈስ እሳት መዳፈን እንደሌለበት አይተናል። የብዙ ሰዎች ችግር ምንድነው? እሳትን ማቀጣጠል ሳይሆን እሳቱ ከተቀጣጠለ በኋላ ያጠፉትና ያዳፍኑታል፣ ያጠፉታል። መልሶ ማግኘት በማይችሉት አቅጣጫ ነገ ላይ ሰው እንዳይለኩስ even በአንዳንድ ቤተሰቦች ላይ እሳት ከተቀጣጠለ በኋላ እንዳይጠፋ ተደርጎ ተከድኖ ነፋስ እንዳያጠፋው ተከድኖ ይታደራል። ይህን ማለዳ ላይ ተነስቶ ሌላ እሳት መጫር ሳያስፈልገው ከዛ እሳት ወስዶ ያቀጣጥሉታል። ልክ ነኝ? ክብር ለኢየሱስ ይሁን። ስለዚህ በዚህ ልክ እንደዛ ሁሉ መንፈስ ቅዱስ በእኛ ውስጥ ያቀጣጠለውን የእግዚአብሔርን እሳት አዳፍነን እንደሆነ አሁን እንደገና እንድናቀጣጥል መንፈስ ቅዱስ ይፈልጋል። እንግዲያውስ በዛ መንፈስ ባለፈው ሳምንት ያየነው ምንድነው? የመንፈስ ቅዱስ እሳት እንዲቀጣጠል የሚያስፈልጉ ነገሮችን አይተናል። እነዚህ ነገሮች ውስጥ አንደኛው ሳያቋርጡ መጸለይ፣ ሁልጊዜ ደስተኛ መሆን፣ እንደዚሁም በማናቸው ሁኔታ እግዚአብሔርን ማመስገን፣ ትንቢትን አለመናቅ፣ ከማንኛውም አይነት ክፉ ነገር መራቅ፣ ሁለንተናዊ ቅድስናና እንደዚሁም የቅዱሳን ህብረት ወይም መዋደድን መጨረሻ ላይም የክርስቶስ ፍቅር ሊኖረን ይገባል ብለው አይተን ነው ያቆምነው። ዛሬም ጌታ ከዚህ በሚቀጥለው ያው ዛሬ ጌታ ቢፈቅድ እንጨርሳለን ብዬ አስባለሁ። ይሄኛው እሳት ዛሬ የምንማረው ጉዳይ ምን መሰላችሁ? እሳቱ የሚያስፈልገን ለምንድን ነው የሚለው። ብዙ ሰዎች የመንፈስ ቅዱስ እሳት ለምን እንደሚያስፈልግ ስለማያውቁት ለእሳቱ የሚሰጡት ቦታ ጥቂት ነው። ክብር ለኢየሱስ ይሁን። የእግዚአብሔር እሳት ለምን ያስፈልጋል የሚለውን ሀሳብ ስንመለከት እሳቱ የሚያስፈልግበት ትልቁ ጉዳይ የመጀመሪያው እናያለን። ክብር ለኢየሱስ ይሁን። የመንፈስ ቅዱስ እሳት የሚያስፈልገን የመጀመሪያው ነገር አንደኛው እግዚአብሔርን ደስ የሚያሰኝ ሕይወት እንድንኖር ዘንድ ነው። እግዚአብሔርን ደስ የሚያሰኝ ሕይወት እንድንኖር የመንፈስ ቅዱስ እሳት ያስፈልጋል። ክብር ለኢየሱስ ይሁን። እግዚአብሔርን የሚያሳዝን መንፈስ ቅዱስ እሳት ውስጥ ያለ ሰው እግዚአብሔርን የሚያሳዝን ሕይወት መኖር አይችልም። ምክንያቱም እግዚአብሔር ደስ የሚሰኝበት በመሰረቱ የእግዚአብሔር ቃል ስናገር በመንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸው ይላል። ስለዚህ በመንፈስ የሚመሩትን ልጆቹ እንደሆኑ እግዚአብሔር ያውቃል ማለት ነው። እግዚአብሔር የማያውቃቸው በመንፈስ የማይመሩት ነው። So እግዚአብሔርን ደስ የሚያሰኝ ሕይወት እንድንኖር በመንፈስ ቅዱስ እሳት መመላለስ ያስፈልጋል። እግዚአብሔርን እንድናስከብር እንግዲህ እግዚአብሔርን ደስ የሚያሰኝ ሕይወት ስንኖር ምንድን ነው የምናደርገው? እያስከበርነው እንመጣለን ማለት ነው። እግዚአብሔር ይከብርብናል። እግዚአብሔር በእያንዳንዳችን ሕይወት ይደሰትብናል ማለት ነው። ኢየሱስ ጌታ። እንግዲህ በዛው በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ከቁጥር 1 ጀምሮ ባለ ክፍል እንደዚህ ይላል። በቀረውስ ወንድሞች ሆይ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምራችኋለሁ፣ በእርግጥም እንደዚያው እየኖራችሁ ነው ይላል።
አያችሁ፣ እንግዲህ ወንድሞቼ ምን አስተምራለሁ? እግዚአብሔርን ደስ ለማሰኘት እንዴት መኖር እንዳለባችሁ። ሰው እግዚአብሔርን ደስ ለማሰኘት በሕይወቱ ዘመን መኖር አለበት። ሰው ሰውን ለማስደሰት ይኖር የለም። ክብር ለኢየሱስ ይሁን። ባል ሚስትን፣ ሚስት ባልን ለማስደሰት ትኖር የለው። ሰው ሰውን ለማስደሰት የሚኖር ከሆነ እግዚአብሔርን ለማስደሰት የምንኖረው ህይወት በህይወታችን ለውጥ ያመጣል። ዛሬ ግን አንድ ነገር ምስጢር የምነግራችሁ እሳቱ የሚያስፈልገው ጉዳይ ለምንድን ነው ሲባል እግዚአብሔርን ደስ ማሰኘት እንድንችል። ሃሌሉያ! ኢየሱስ ጌታ። ቋንቋ እግዚአብሔር የሚያውቀው ቋንቋ አለ፣ የሰማይ ቋንቋ፣ እኛ ከጌታ ጋር የምንነጋገርበት መንፈሳዊ ቋንቋ ነው እግዚአብሔር የሚያውቀው። እግዚአብሔር ምድራዊ ቋንቋ ወይም ሐሜትን፣ ጸጸትን፣ ክፋትን ምናምን አይደለም። እግዚአብሔር የሚያውቀው ቋንቋ የምስጋና ቋንቋ፣ በመንፈስ ቅዱስ የተቀጣጠለ በልሳን እየተነጋገረ የሚሄድ ሃሌሉያ እያለ የሚሄደው ሰው ያውቋል፣ ይለየዋል መንፈስ ቅዱስ። ስለዚህ test የሚያደርግበት connect የሚያደርግበት ነገር አለ። ክብር ለኢየሱስ ይሁን። ኤሌክትሪክ line ኦችን ስንመለከት positive ን ከ positive ጋር ብናገናኝ ወይም negative ከ negative ጋር ካገናኘን ኃይል አይሰጥም። Positive ከ negative ጋር ስናገናኘው ነው። ለምንድን ነው እንደዛ የሚሆነው? ኃይል የሚተላለፍበት የሚስብና የሚቀበል የሚሰጥና የሚቀበል አካል አለ ማለት ነው። እግዚአብሔር ኃይልን ይሰጥ፣ ሊያበረታታን፣ ሊያቆመን፣ ሊያበረታን ሲመጣ እኛ ለእሱ እንደሚመች አይነት ዝግጅት ኖሮን የተቀጣጠለ ማንነት ከሌለው አልፎን ይሄዳል ማለት ነው። ስለዚህ እግዚአብሔርን የሚያስከብር፣ እግዚአብሔርን እንድናስከብር፣ እግዚአብሔርን ደስ የሚያሰኝ ህይወት እንድንኖር ትልቁና ቁልፍ ጉዳይ ምንድን ነው ብትሉት በመንፈስ ቅዱስ መቀጣጠል። ስለዚህ መንፈስ ቅዱስ የሚያስፈልገን የመጀመሪያው ጉዳይ ለዚህ ነው። ሁለተኛው መንፈስ ቅዱስ የሚያስፈልገን ለምንድን ነው? የመንፈስ ቅዱስ እሳቱ የሚያስፈልገን የምነግራችሁ አሁን every day shake የሚያደርግ እሳት የሚያስፈልገን ጉዳይ ማታ ማታ ጠዋት ተንበርክካችሁ ከሰዓትም ተንበርክካችሁ ማታም ተንበርክካችሁ ሌሊት ላይ የሚያስነሳው ያ የእሳቱ ጉዳይ ለምን መሰላችሁ? ከእግዚአብሔር ጋር እግዚአብሔርን በመታዘዝ በፍቅሩ እንድንመላለስ ነው። እግዚአብሔርን በመታዘዝ በፍቅሩ እንድንመላለስ እሳቱ ያስፈልጋል። ኢየሱስ ጌታ። ለምን መሰላችሁ? በእሳት ውስጥ ያለ ሰው ማንን ይሰማል? እግዚአብሔርን ይሰማል። ድምፁን ይለያል። የሰማይና የምድሩን ድምፅ ለይቶ ያውቃል። ስለዚህ ያ ድምፅ እስካለ ድረስ ግለሰቡ የማይፈለገውን ወይም ሰዎቹም ሆነ እግዚአብሔር ወደማይወደው ጉዳይ በምንም አይነት ሁኔታ ሊሄድ አይችልም። ከዛ የተነሳ ዕለት ዕለት በመንፈስ ቅዱስ ኃይል እየተቀጣጠለ እግዚአብሔርን በመታዘዝ አታድርግ ያለውን ባለማድረግ አድርግ ያለውን በማድረግ በፍቅሩ እንዲመላለስ ይረዳዋል ማለት ነው። ስለዚህ እሳት ያለው ሰው እግዚአብሔርን ላይታዘዝ አይችልም። ክብር ለኢየሱስ ይሁን። እና እግዚአብሔርን እንድንታዘዝ በመታዘዝ በፍቅሩ እንድንመላለስ እሳቱ ያስፈልገናል። ክብር ለኢየሱስ ይሁን። ሶስተኛው ኢየሱስ ጌታ። ሶስተኛው እሳቱ የሚያስፈልግበት ምክንያት ምንድን ነው ብትሉ ወይም ለምንድን ነው ብትሉኝ ስለ ጌታ በድፍረት ለመመስከር። እሳቱ ውስጣችን ከሌለ ስለ ጌታ ለመመስከር ፈራ ተባ እንላለን። አያችሁ፣ አንዳንድ ጊዜ በጣም ረጅም ጊዜ ወይም ከእናንተ ጋር የቆዩ ሰዎችን ለመመስከር ይከብዳል አይደለም? ልክ እንደዛ እሳቱ ውስጣችሁ ከሌለ ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አንዱ አለቃውን ለመመስከር ፈለገና ቢሮ ገብቶ ለመመስከር ፈለገና በጣም ረጅም ጊዜ ቆይቷል። መልሶ መላልሶ ይናገራል እንትን ይላልና ፈራ ተባ ይላል። ከዛ ከዕለታት አንድ ቀን Holy Spirit ነክቶት ሃሌሉያ እያለ ሄደና ዛሬማ በዚህ እሳት ውስጥ መግባት አለብኝ አለና አንኳኩቶ ዛሬ በጣም ለልዩ ጉዳይ እፈልጋለሁ አለ። ምንድን ነው ቁጭ በል ብሎ ስነግረው ዛሬ የሆነ እሳት ነክቶኛልና ይሄ እሳት አንተ ጋር ሊገባ ይገባል። ኢየሱስ ጌታ ነው። ያለ እሳት ፍርሃት ይዛል። ወንጌል እንዴት ትሰብካለህ? ኢየሱስ ጌታ ነው። ሄደሽ ሄደ ኢየሱስ ይወድሃል፣ ጌታ ኢየሱስ እኮ ከዘላለም ሞት ያስመልጣል የምትለው እሳቱ ውስጥ ሲኖር ነው። የክርስቶስ ፍቅር ውስጣችን የሚቀጣጠል ሰው ሌላ ጉዳይን አናወራማ። ክብር ለኢየሱስ ይሁን። ያለዚያ እሳቱ ከሌለ ሃይማኖተኝነት ይይዛቸውና ሰዎች ስለ ሃይማኖት ብቻ ያወራል ወይም ያለፉት ድሮ የሰሩትን ያገለገሉትን የኖሩትን ያለፉትን ያን ታሪክ ያወራል። No, no፣ ዛሬ ላይ የሚሰራ ታሪክ አለ። እኛ ታሪክ ነጋሪዎች ብቻ አይደለም። ክብር ለኢየሱስ ይሁን። እስቲ ከጎን ያለ ሰው ታሪክ ነጋሪ ብቻ አይደለም። ኢየሱስ ጌታ። ታሪክ ነጋሪዎች ብቻ አይደለም። የብዙ ሰው ችግር ነው። ታሪክ ነጋሪ ነው። ሰው ታሪክን የሚሰራ ሰው ማንነትን ያስፈልጋል። እናም የመንፈስ ቅዱስ እሳት የሚያስፈልገን ስለ ክርስቶስ ኢየሱስ አዳኝነት፣ ስለ ጌታ በድፍረት እንድንመሰክር ይረዳናል። ፍርሃትን ያስወግዳል። ፍርሃት የሚባል ነገርን ከህይወታችን ላይ ያንከባልላል። ኢየሱስ ጌታ። ባለፈው አንድ ነገር ነግሬያቸዋለሁ። እነዚህ በፓርኮች አካባቢ እንስሳትን የሚጎበኙ ሰዎች ምን ያደርጋሉ? Campfire ያዘጋጃሉ።
Campfire ኡ እሳቱን መሀሉ ያቀጣጥሉና እነሱ መሀሉ እሳቱ ዙሪያ ላይ ከቦ ዝም ብሎ እዛ ይሆናል። አይመጣም እሳት ጋር ለምን እፉኝቶ አይመጣም፣ እባብ አይመጣም፣ ዘንዶ አይመጣም፣ አንበሳ አይመጣም። የትኛውም ጉዳይ ስለማይመጣ እሳት አንድዶ እዛ ጋር ይሆናል። ፍርሃትን ያስወግዳል እሳት በባህሪ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ስለዚህ አባቶች እሳትን ይዞ ነው ጫካ ውስጥ የሚገቡት። ንብ ለማነብ ስትፈልጉ መጀመሪያ የምታደርጉት እሳቱን ነው የምታቀጣጥሉት። እሳቱን አቀጣጠላችሁ ንቡ ጋር ስታቀርቡ አትፈሩም። ምክንያቱም ንቡ እሳቱን ሸሽቶ ጭሱን ሸሽቶ ስለሚሄድ። ክብር ለኢየሱስ ይሁን። እና እሳት የሚያስፈልገን ስለ ጌታ በድፍረት እንድንናገር፣ ጎረቤትሽን፣ ጓደኛህን፣ ወንድምህን፣ ማንኛውም የምታገኘው ሰው እንድትመሰክር የሚያደርገው እሳቱ ነው። እሳት ያልተቀጣጠለ ሰው በድፍረት ዝም ብሎ በተራ ድፍረት ቢያወራ ትርጉም የለውም። እውነተኛ እሳት ውስጣችን ካለ ስለ ክርስቶስ መመስከር እንችላለን። እና እሳቱ የሚያስፈልገን ስለ ጌታ በድፍረት እንድንናገር ነው። ሌላው እሳቱ የሚያስፈልገን ለምንድን ነው ብትሉት፣ አራተኛው የእግዚአብሔር ኃይል እንዲሰራብን ነው። እሳት ካለ የእግዚአብሔር ኃይል ይሰራብን። ኢየሱስ ጌታ። የታመመው ይፈወሳል፣ የሞተው ይነሳል። የእግዚአብሔር ኃይል በእኛ ላይ active ይሆናል ማለት ነው። ክብር ለጌታ። ሐዋርያት በዘመናቸው ላይ ምንድን ነው ያደረጉት? ከበዓለ 50 በኋላ ቀደም ብሎ በጣም ይፈሩ እንትን ይሉ የነበሩት መጣ የእግዚአብሔር ኃይል። ኃይሉ በእናንተ በእርግጥ ጌታ ኢየሱስ ቃል ገብቶላቸው ነበር። ምን አለ? ኃይል እስክትቀበሉ ድረስ ከኢየሩሳሌም አትውጡ አትውጡ ብሏቸው ነበር። እና ኃይል በመጣ ጊዜ ምን ሆኖ ተሰባስበው ተነሱና ስለ እግዚአብሔር ወንጌል፣ ስለ ጌታ ኢየሱስ መመስከር ጀመሩ። ኃይሉ በእነሱ መስራት ጀመረ። የታመሙት ይፈወሱ ነበር፣ የሞተው ይነሳ ነበር፣ ሽባዎች ይተረተሩ ነበር። በዚያን ጊዜ የሚሰበከው ቃል በታላላቅ ድንቅ ምልክቶች ይታጀቡ ነበር። ስለዚህ የእግዚአብሔር ኃይል እንዲሰራ በውስጣችን የሚቀጣጠል የመንፈስ ቅዱስ እሳት ሊኖር ይገባል። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ እሳቱ ከሌለ የእግዚአብሔር ኃይል አይሰራም። ኃይለኛ ናቸው በመሰረቱ። ኢየሱስ ጌታ። አንድ ጓደኛዬ ሲመሰክር ሰምቻለሁ እና ምንድን ነው የሚለው? ከዚህ አካባቢ እንዳትጸልይ ድምፅን ዝቅ አድርገህ ጸልይ ምናምን ብሎት ማስጠንቀቂያ ሰጡት። ከዛ ዝም አለና ዝም ብሎ ሃሌሉያ thank you Jesus እያለ ጸጥ ብሎ በብርድ ልብሱ ሲያወራ ሰፈር ላይ ያሉ ሰው ኡ ይላል፣ እዛ ይጮሃል፣ እዚህኛው ላይ ይጮሃል። ሰው ሁሉ ከሰፈር ወጥቶ ምን ተፈጠረ? ምንም ድምፅ የለም። ጸጥ ብሏል። እሱ ጸጥ ብሎ እየጸለየ ነው፣ ግን ይጮሃል፣ ድምፅ እየሰማ ከዛም ከዚህም ይጮሃል። የመናፍስትን መንግስት የሚያፈርስ የውስጥ የእግዚአብሔር ኃይል በእኛ ውስጥ የሚያኖረው የእግዚአብሔር እሳት። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ስለዚህ እሳት ያለው ሰው ሰው አይደለም ያውቃል፣ አጋንንት ያውቃል። የሚገርም እሳት ያለው ሰው ያውቃል። ዝም ብሎ አይጠጋም። Come on፣ ኢየሱስ ጌታ። ኤልሳ ጋር መጡና ኤልሳ የእግዚአብሔር ሰው በቤቱ ቁጭ ባለበት መጡና ኤልሳ የሚባል ሰው የዚህ አካባቢ የት ነው አለ። ራሱ ነው የሚጠይቁት። ከዛ እኔ ነኝ እኔ ነኝ ሲሉ አንተ ሊይዙ እኮ ነው፣ ፈረስ ታጥቆ ሰረገላ ይዞ ስንት ነገር ታጥቆ የመጡት አንተ ነህ አሉ። ጠጋ ብለው አይናቸው ታውሯል። እሺ ኑ አሳያቸዋለሁ ብሎ ይዟቸው። ኢየሱስ ጌታ። የእግዚአብሔር እሳት ካለ፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ እሳት ካለ የእግዚአብሔር ኃይል በእኛ ሕይወት ውስጥ ምን ይሆናል? ይሰራል። የሚሰራ የእግዚአብሔር ኃይል አለ። የማናውቀው ከኛ አቅም በሆነ ጉዳይ የሚያሳልፍ፣ በሆነ ደከም ወደቁ ስትሉ የሚያሻግር ልዩ የሆነ እግዚአብሔር ህልውና ይገለጣል። እሳቱ ካለ፣ እስቲ እሳት በሉ እባካችሁ። የእግዚአብሔር እሳት በእኛ ላይ ይምጣ ዛሬ በጌታ በኢየሱስ ስም ይህንን አውጅባችኋል። ሃሌሉያ። ሌላው እሳቱ የሚያስፈልገን ለምንድን ነው ብትሉት፣ thank you Jesus፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። To confess our sin and turn to God ይላል እንግሊዝኛው። ኃጢአታችንን እንድናዘዝና ወደ ጌታ ዘወር እንድንል ይረዳል። ኃጢአታችን እንድናዘዝ። በመሰረቱ እሳት ካለ እሳት ውስጡ ላይ ያለው ሰው ወዲያው ኃጢአት ቢሰራ፣ ድንገት እንደው ሳያስብ ኃጢአት ውስጥ ቢሆን ወዲያው የመናዘዝ ባህሪ ጋር ራሱን ከኃጢአት የማንጻት፣ ጌታ ማረኝ፣ በቃ ይቅር በለኝ፣ አንተ ትሻለኛለህ ወደ ማለት ይገባል። እያጉረመረመ አይቆይም። ስለዚህ እሳቱ ካለ ምንድን ነው የሚሆነው? ወደ ንስሐ ህይወት፣ በቃ ይቅር በለኝ፣ ማረኝ፣ በቃ ይቅር፣ እንደ ሁሉ ነገር ይቅር፣ አንተ ትሻለኛለህ። አያችሁ፣ የእሳቱ ባህሪ፣ የመንፈስ ቅዱስ እሳት ማንነት ባህሪ ኃጢአታችንን እንድንናዘዝ እና ወደ ጌታ ዘወር እንድንል ይረዳል። ክብር ለኢየሱስ ይሁን። ስለዚህ ኃጢአትን ማንም ሰው መጥቶ አንተ ኃጢአተኛ ነህ ማን ነው ብሎ ሰው ሊወቅስ አይችልም። ምክንያቱም ኃጢአተኛ ሊወቅስ የሚችል ከኃጢአት ነፃ የሆነው ሰው ነው፣ ወይም ሰው ነው ወይም አካል ነው። ስለዚህ ከኃጢአት ነፃ የሆነው መንፈስ ቅዱስ ነው። መንፈስ ቅዱስ መጥቶ ተው ተው ወንድሜ አይበጅህም፣ አንተ እኮ አንቺ እኮ እንደዚህ ነሽ እንደዛ ነህ ብሎ ሲወቅስ መለስ ይላል። ማረኝ ጌታ ብሎ በእግዚአብሔር ፊት ራሱን ይጥላል። እሳቱ ሲኖር ሌላው ምንድን እሳቱ የሌላቸው ሰዎች፣ ሃይማኖተኛ ማንነት የያዙ ሰዎች በዚህኛው ኃጢአት ይገባሉ፣ በዚህኛው ይነካሉ፣ ምንም አይሰማቸው። ከዓለማውያን ህይወት ያልተሻለ ህይወት ይኖራሉ ክርስቲያን ሆኖ በእግዚአብሔር ቤት ውስጥ። ስለዚህ መንፈስ ቅዱስ እሳት በቤተ ክርስቲያን ውስጥ መስራት አለበት የምንልበት ትልቁ ምስጢር ምንድን ነው? ከአሕዛብ ከዓለማውያን ወደ ተሻለ ማንነት ውስጥ መግባት መቻል ስላለብን። ክብር ለኢየሱስ ይሁን። ኢየሱስ ጌታ። እና ከኃጢአት የነጻ ህይወት ለመኖር ከፈለግን ወይም በንስሐ ህይወት ለመመላለስ የሚያስችል ህይወትን መኖር ከፈለግን right way ምንድነው? ትክክለኛ መንገዱ ምንድነው ብንል እሳቱን እናቀጣጥል። በቃ መንበርከኪያችሁ ላይ ተንበርከኩና ሃሌሉያ thank you Jesus፣ ጌታ ሆይ ማረኝ፣ በቃ ይቅር በለኝ፣ ይሄ ነገር ልክ አይደለም፣ እንትና እንዲህ ብዬ ተናግሬያለሁ፣ ማረኝ፣ ይሄኛውም እንትና እንዲህ ተናግሬያለሁ፣ ይቅር በለኝ፣ እንትና እንዲህ ብያለሁ፣ ማረኝ ብሎ ሰዎች ንስሐ ወደ መግባት ማንነት ውስጥ። በእርግጥ ኃጢአትን የሚሰውር አይለማም፣ ኃጢአትን የሚናዘዝ ነው የሚተዋት። ስለዚህ መተውና መናዘዝና መተው ይፈልጋል። መንፈስ ቅዱስ በውስጣችን የሚሰራው ኃይል ይህንን ያደርጋል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው እና እሳቱ ያስፈልጋል ለዚህ ጉዳይ። የእግዚአብሔርን እሳት የመንፈስ ቅዱስ እሳትን በማቀጣጠል በሕይወታችን መኖር እጅግ በጣም አስፈላጊና ተገቢ ነው። ሌላው እሳቱ የሚያስፈልገን መሳፍንት መጽሐፍ ምዕራፍ 15 ላይ እንደምንመለከተው ከጠላት እስራት ለመላቀቅ ያስፈልጋል። ከጠላት እስራት አንዳንዴ ጠላት ምን ያደርጋል መሰላችሁ? ክርስቲያኖች ናቸው፣ ግን በተዘዋዋሪ ወጥመድ በመዘርጋት መንገዳቸውን እስራት መንገዳቸው ላይ እንዳይራመዱ ስኬት እንዳይኖራቸው በሆነ ነገር ወጥመድ ይዘረጋል። ያኔ ከጠላት ወጥመድ ተላቃችሁ መውጣት።